ስሜ አማሃ ደስታ ይባላል።
ስሜ ኤልያስ ደረጀ ይባላል።
ስሜ ብሩክ ጋሻ ይባላል። ባለፈው ዓመት የተከልናቸውን ችግኞች አሁን እንጎበኛለን። ከጉብኝታችን ቀጥሎ ደግሞ ችግኛችን እንተክላለን።
አሁን የመጣሁት ባለፈው ዓመት የተከልናቸውን ችግኞች ልንጎበኝ ነው።
አሁን ከዚህ የመጣሁት ችግኝ ለመትከል ነው። ኑ እንጎብኝ። እሺ። ኑ፣ በዚህ ነው፣ በዚህ ነው፣ በዚህ ነው። አይ፣ የኔ ችግኝ እችትና የኔ ችግኝ እንዳት ያቡላችትና ያንተ ይችላል አድጎ አይደለም። የኔን ችግኝ ደግሞ ላሳያችሁ። የኔ ችግኝ እችትላችሁ
በጣም አድጓል። ይሄ የኔ ችግኝ ነው።
ማሩ ያንተ የትኛው ነው?
ያንተ በጣም ያደገ ነው።
በጣም አድጎ አይደለም። ያንተ ችግኝ የትኛው ነው? አድጎልህ አይደል? ያንቺሳ አድጎላቸው አይደለም። አምና የተከልነው ችግኝ አድጎልናል። እንደዚህ እንዲያድግልን ኑ ሌላም ችግኝ እንትከል።
ልጆችዬ፣ እነዚህ ልጆች እንግዲህ በባለፈው አመት በአማራ ሚዲያ ኮርፖሬሽን የስልጠናና ምርምር ማዕከል ችግኝ ተክለው ነበር። ዛሬ ደግሞ እዛ ሂደው የተከሉትን ችግኝ ጎብኝተዋል። ጉብኝታቸውን ከጨረሱ በኋላ ደግሞ ወደ አማራ ሚዲያ ኮርፖሬሽን ዋናው ቢሮ መጥተው ሌላ ችግኝ ሊተክሉ ነው። እንግዲህ ችግኛችን መትከል እንጀምራለን ልጆችዬ። በመጀመሪያ ችግኝ ለመትከል የሚያስፈልገው ችግኝና የችግኝ መትከያ ጉድጓድ ነው። የችግኝ መትከያ ጉድጓድም ተዘጋጅቶልናል። ችግኞችም አሉ። አሁን እንሄድና ችግኞቻችን አንስተን እንመጣለን። ጉድጓዶቹ እዚህ ላይ ተቆፍረዋል እንደምታዩት ነው። ይሄው ችግኝ ሲተከል በ1 ሜትርና በ2 ሜትር ርቀት መሆን ስላለበት ይሄው በ2 ሜትር ርቀት ነው ችግኞቹ ተለክተው የተቆፈሩት። በዚህ ላይ ችግኞችን ተክላለን ማለት ነው። እሺ እናንተ እዚህ ላይ ትቆዩኛላችሁ። ባላችሁበት ሆናችሁ እኔ ችግኞችን እያነሳው ልስጣችሁ አይሻልም? ችግኝ ሲያዝ እንደዚህ ነው የሚያዘው። እንደዚህ መሀሉ ላይ ነው የሚያዘው፣ አፈሩ እንዳይረግፍ። አማሃ አዎ፣ በሁለት እንደዚህ ድግፍ አድርጋችሁ ነው የምትይዙ ልጆች። እንግዲህ የማንጎ የዘይቱን ችግኞችን ነው ያሉን። በደንብ ደግፋችሁ ያዙ። አፈሩ እንዳይረግፍ ጥንቃቄ አድርጉ ልጆች። ማነው የቀረ? ደረሳችሁላችሁ። ይሄ ደግሞ የኔ ነው ማለት ነው። እሺ አሁን ኑ ተከተሉኝና እንሄዳለን። ችግኞች በምን ያህል ሜትር ርቀት ላይ ይተከላሉ ነው ያልኳችሁ? ከ1 እስከ 2 ሜትር ባለ ርቀት ይተከላሉ፣ እንደ ችግኞቹ አይነት ማለት ነው። ልጆች ችግኝ ለምን እንደምንተክል ታውቃላችሁ? ከእናንተ መሀል ችግኝ ለምን እንደምንተክል የሚነግረኝ ማን ነው? እሺ ንገረኝ።
ድርቅ እንዳይከሰት።
ጎበዝ። ሌላስ? ድርቅ እንዳይከሰት ብሏል እሱ።
ለተለያዩ ነገሮች ልንፈልጋቸው ስለምንችል ችግኝ መትከል አለብን።
ለምን ለምን እንፈልጋቸዋለን? ድምፅን ጨምርልኝ። ለፍራፍሬ። አዎ እንፈልጋቸዋለን፣ ያስፈልጉናል አይደል? እሺ ሌላሳ? አፈር እንዳይሸረሸር። ጎበዝ። ሌላ ማን ነው የሚነግረኝ? አለ ሌላ ሰው? ለምን ጠቅማል ችግኝ? ፍራፍሬ ለማግኘት፣ ለመጠለያ አይደለ? ዛፉ ለጥላ ለመጠለል ያገለግላል። የአየር ንብረት መዛባትን ይከላከላል። ሙቀት እንዳይሞቀን ያደርጋል አይደል? አዎ። አሁን እንሂድ ችግኛችን እንትከል። አሁን እኛ ዛሬ ያዝናቸው ለምግብነት የምንጠቀምባቸውን ማንጎና ዘይቱኔ የፍራፍሬ ችግኞችን ያዝን አይደለ? አሁን እዚህ ጋር ችግኞቻችንን እናስቀምጣለን። በየገደሎቻችሁ ችግኞቻችሁን አስቀምጡ። ልጆች እንግዲህ በምታዩት መልኩ የችግኝ መትከያ ጉድጓዶች ተዘጋጅተዋል። አሁን የምናደርገው ምንድነው? ችግኞቻችንን አምጥተናል። ችግኙን ከመትከላችን በፊት በመጀመሪያ ፕላስቲኮችን እንደዚህ ከላይ ወደ ታች አንድ ጊዜ እንቆርጣቸዋለን፣ በስለታማ ነገር ማለት ነው። እናንተ ግን ችግኝ ስተክሉ እነዚህ ነገሮችን ፕላስቲኮችን ማንሳት ያለበት ትልቅ ሰው ነው። የምትይዙት ስለታም ነገር እጃችሁን ሊቆርጣችሁ ስለሚችል ማለት ነው። አሁን እኔ እያንዳንዱ ፕላስቲክ እየቆረጥኩ ሰጣችኋለሁ። ከተቆፈረ ጉድጓድ ውስጥ ታስገቡና አፈር ትመልሳላችሁ ማለት ነው። በዛ መንገድ ነው የምንተክለው። ፕላስቲኩን ልቆርጥ ነው፣ መቁረጫ ይዣለሁኝ። ይኸው ከላይ ወደ ታች አንድ ጊዜ ጫን አድርገን በዚህ ይኸው አያችሁት። አሁን ይሄንን ማንሳት ነው የሚጠበቅብን። የማን ያው ሁለት ነው። ይኸው ቆይ እዚህ ጋር ይቀመጣል። እሺ ልጆች፣ የችግኝ ፕላስቲኮችን በሚታየው መልኩ ተቆርጠዋል። የሁላችሁም ተቆርጦላችኋል አይደል? ያልተቆረጠለት አለ? አሁን ምንድነው የምታደርጉ? እነዚህን ፕላስቲኮችን እንደዚህ አድርጋችሁ ታነሳላችሁ። ከዛ እችን ችግኝ ቀስ አድርጋችሁ ከተቆፈረው ጉድጓድ ውስጥ መጨመር ነው። እዚህ ጋር ጨምሬ ላሳያችሁ። አፈሩን እንመልሳለን። አፈሩ መመለስ አለበት፣ ውሃ እንዳያቆምና የችግኙ ስር እንዳይበሰንገድ መሞላት አለበት። ከዛ አሁን ደግሞ በደንብ ጨምርና ጠቅጥቀው እንደዚህ እንደዚህ ቀስ አድርግ፣ ድግፍ አድርግ ማንሳት። እሺ። አማሃ ችግኙን እየተከለ ነው። ባሳየሁት መንገድ ችግኙን እየተከለ አሁን አፈሩን እየመለሰ ነው። እናንተም እንዳማሃ እኔም እንዳሳየዋችሁ ችግኞቻችሁን አሁን ትተክላላችሁ። እሺ። አዎ ጎበዝ፣ ልግዝሽ እኔ። አዎ በቃ ቀና ብሏል። አሁን አፈር መልሽ። ቀና አርጋች ችግኟን። ጎበዝ ጎበዝ፣ ቀመር ቀመር ጎበዝ። ኤልያስ ደግሞ በጣም ታምራለች። ልጆች ችግኝ መትከል እንዴት ነው? ተመችቷችኋል? ጉድጓድ አቆፋፈሩ አፈሩን እንዴት እንደምትመልሱ ሁሉ አያችሁ አይደለ? ጎበዞች። አሁን ደግሞ ችግኞቻችንን ተክለን ጨርሰናል። ቀጣዩ ስራችን ምንድን ነው የሚሆነው? ምንድን ነው የምንሰራው? ቀጣዩ ስራ ችግኝ ተክለን ጨርሰናል። የሚነግረኝ ማን ነው? እጃችንን መታጠብ አይደል? ከዛ በፊት ግን ምን አለ መሰላችሁ? እነዚህን ፕላስቲኮችን አንድ ላይ ሰብስበን አንድ ቦታ እናስቀምጣለን። ምክንያቱም ፕላስቲክ ስለማይበሰብስ አካባቢን ይበክላል አይደል? ስለዛ ችግኝ የቆየባቸውን ፕላስቲኮች አንድ ላይ ይዛችሁ ትመጣላችሁ። እያንዳንዳችሁም እሺ፣ ፕላስቲኮችን ይዛችሁንና እዚህ ጋር እናስቀምጣለን። ከደረቁ በኋላ ተቃጥለው ይወገዳሉ ማለት ነው። አሁን ፕላስቲኮችን አምጡልኝ እዚህ ጋር ሁላችሁም እዚህ ጋር ጣሉት። ጎበዞች። አሁን ወዴት ነው የምንሄደው? ቅድም ነግራችሁኛል። እጃችንን እንታጠባለን። እጃችንን በደንብ ታጥበን ከዛ በኋላ ነው ቤታችን የምንሄደው ማለት ነው። አሁን ተከተሉ። ቀስ ብላችሁ በተራ ይደርሳችኋል። በደንብ አድርጋችሁ እጅ መታጠብ ታውቃላችሁ አይደል? አዎ፣ በደንብ ታጠቡ። ሁሉን ነገር በደንብ አጽዱ። እሺ? አዎ፣ አጽዱ በደንብ። ስራ ሰርታችሁ ከጨረሳችሁ በኋላ ጨዋታችሁን ስትጨርሱን ማድረግ አለባችሁ። ምን ጊዜም እጃችሁን በውሃና በሳሙና መታጠብ። እኛ ልጆችዬ እጃችሁን ታጥባችሁ ጨረሳችሁ አይደል?
እስኪ እጃችሁን አሳዩ፣ ለልጆች አሳዩ ሁላችሁ። እኔም ታጥቤያለሁ፣ ይሄው ንጹህ ነው እጄ። ጎበዞች። እንግዲህ ልጆችዬ በሀገሬ ዝግጅታችን በአማራ ሚዲያ ኮርፖሬሽን ግቢ ተገኝተን ከእነዚህ ልጆች ጋር ችግኝ ተክለናል። እናንተም በያላችሁበት በየአካባቢያችሁ ችግኞችን ትከሉ እንላለን። ልጆችዬ እስኪ አሚኮ ልጆችን ቻው በሏቸው። ቻው።